ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ሰበር መረጃዎች ተገናኝተናል። የግዳን ፋኖ ሚሊሻዎች ጀብድ መስራታቸው ተሰምቷል። በርካታ የወራሪውን ኃይል መኪኖችን ማጋያታቸው ተሰምቷል። መረጃውን ባጭሩ አካፍላችኋለሁኝ። ሩሲያ ኢትዮጵያን በተመለከተ በሚስጥር መልእክት መላኳ ተሰምቷል። ሩሲያ መልእክቱንም የላከችው ለጸጥታው ምክር ቤት እንደሆነ እንዲሁ ተገልጿል። ይህ የላከችው መልእክት ምንድን ነው? በዝርዝር እንመለከታለን አብረን። የአሜሪካና የአፍሪካ ልዩ መልእክተኛ ፊልቲማን ኢትዮጵያ ገብተው በሰሜኑ ጦርነት ከተወያዩ በኋላም ውይይታቸው ውጤት አልባ መሆኑንና የአሜሪካና የኢትዮጵያ ግንኙነት እየሻከረ ይገኛል ብለው ለሚዲያዎች ተናግረው ቀጥታ ወደ ኬንያ ማቅናታቸው የሚታወቅ ነው። ዛሬ ደግሞ በድጋሚ መግባታቸው ተሰምቷል። እንዴት፣ ለምን እንመለከተዋለን። በጥንቃቄ መልእክት ደግሞ ማጀቴ፣ አቀስታ፣ መካነ ሰላም ያሉ አካባቢዎችን የምንመለከት ይሆናል። በርካታ የውጭ ሀገር ዜጎች በጦርነቱ ተሳታፊ መሆናቸው ተረጋግጧል። ከአሁን በፊት በሰሯቸው መረጃዎች ላይ በተለይ በደሴ አካባቢ ስላለው እኔም በዝርዝር መረጃ አካፍያችሁ ነበር። ዛሬም በዚሁ ዙሪያ አዲስ ነገር ተሰምቷል፣ አካፍላችኋለሁኝ። እንዲሁ በዚህ የመረጃ ሰዓት ከጋዜጠኞች ትንተናም የተወሰዱ እጅግ መሰማት ያለባቸው መረጃዎችም ተካተዋል። በዚህ የመረጃ ሰዓት በርካታ መረጃዎችን እንዲሁ የማካፍላችሁ ይሆናል። በርዕስ ያልነገርኳችሁ፣ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe በማድረግ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ አጫጭርና ፈጣን እጅግ ታማኝነት ያላቸው መረጃዎችን መከታተል ትችላላችሁ። ቪዲዮ like፣ share፣ የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የህወሓት ወያኔ ሓርነት ትግራይ ሽብርተኛ ወራሪ ኃይል በከፈተው ወረራ በርካታ የውጭ ሀገር ዜጎች ተሳታፊ መሆናቸውም ተረጋግጧል። ሰሞኑን የትግራይ ወራሪ ኃይል ጋር በደሴ አካባቢ በነበረው ውጊያ ከትግራይ ወራሪ ኃይል ጋር የተሰለፉ የውጭ ሀገር ዜጎች በአማራ ልዩ ኃይል ጣና ብርጌድ መገደላቸውም ይታወሳል። ከዚህ ቀን በኋላ በርካታ የውጭ ሀገር ዜጎች በጦርነቱ ተሳታፊ ሆነው መገደላቸው መማረካቸውም ታውቋል። በዛሬው ዕለትም ማጀቴ ልዩ ቦታው ሰለሎና አንቃር ኮበኮብ የተባለ ቦታዎች ላይ በተደረገው ውጊያ በርካታ የትግራይ ወራሪ ኃይል ሲገደሉ ቁጥራቸው ቀላል የማይባል የውጭ ሀገር ዜጎች በጦርነቱ ተሳታፊ ሆነውም ተገድለዋልም ተብሏል። በአካባቢው ከትግሬ ወራሪ ኃይል ጎን ተሰልፈው ሲዋጉ ከተገደሉት መካከልም የሶስቱ አስክሬን በወገን ጦር ተይዟል። ያው እንደምታውቁት እንዲህ አይነት መረጃዎች እንዳይገኝባቸው በፍጥነት አስክሬናቸውን ስለሚሰውሩት የትግራይ ወራሪ ኃይል ከፍተኛ አመራር የውጭ ዜጋ ሲገደልበት ብዙ ዋጋ ከፍሎ አስክሬኑን በማሸሽ እንዲሁም አንገቱን በመቁረጥ እንዳይታወቅበት እንደሚያደርግም ይታወቃል። በሰሜን ወሎ ዞን የግዳን ፋኖ ሚኒሻ 10 የትግራይ ወራሪ ኃይል መኪና አቃጥሎ የወራሪውን አባላት ገድሏል። የትግራይ ወራሪ ኃይል በ10 መኪና ትጥቅና ስንቅ ጭኖ ሲንቀሳቀስ የግዳን ፋኖና ሚኒሻ ጥቃት ፈጽሞ አውድሞበታል። የትግሬ ወራሪ ኃይል አባላትንም በብዛት መደምሰሱም ተሰምቷል። የኢትዮጵያ መንግስት በአስራዎቹ የሚቆጠሩ የተመድ ሰራተኞችን እንዳሰረ የፈረንሳዩ ዜና ወኪል የሰብአዊ እርዳታ ምንጮች ጠቅሶ ማምሻውን ዘግቧል። የታሰሩት ሰራተኞች ለድርጅቱ ተቀጣሪ የሆኑ ኢትዮጵያውያን ሰራተኞች እንደሆኑ የገለጠው ዜና ወኪሉም ሰራተኞቹ የት መቼና ለምን እንደታሰሩ ብዛታቸው በትክክል ስንት እንደሆነ ግን አላብራራም። በማጀቴ አቅጣጫ ወደ መሃል ሜዳ ለመግባት ሙከራ ሲያደርግ የነበረው በቆሬ ሜዳ፣ ሸሾ አርባ ዋዩና ፋሪሲ መገንጠያ አካባቢ ተበታትኖ መግጠሙ ታውቋል። የጅሩ፣ የራሳ፣ የማጀቴና አካባቢው ማህበረሰብ ባለበት ለማስቀረት በብርቱ እየሰራ መሆኑን ነው ከቦታው የሚወጡ ምንጮች የሚያስረዱት። በአፋር ወሰን ፋርሲ የሚደረገው ጦርነትም ወራሪው ኃይል ሸዋሮቢትን ከጀርባ ለማግኘት የሚያደርገው እንቅስቃሴ አካል መሆኑን ሂደቱ ያሳያል። በአጠቃላይ በዚህ ግንባር ልዩ ትኩረትም ያስፈልጋል ተብሏል። የአሜሪካ የአፍሪካ ልዩ መልእክተኛ ፊልቲማን ኢትዮጵያ ገብተው በሰሜኑ ጦርነት ከተወያዩ በኋላ ውይይታቸው ውጤት አልባ መሆኑንና አሜሪካና የኢትዮጵያ ግንኙነት እየሻከረ ይገኛል ብለው ለሚዲያዎች ተናግረው ቀጥታ ወደ ኬንያ ነበር ያቀኑት። በኢትዮጵያ ጉዳይ ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ከተወያዩ በኋላ ተመልሰው ወደ አዲስ አበባ ገብተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፊት ለፊት ተገናኝተው ሊመክሩ ይችላል ሲል የዘገበው ጆርዳን ታይምስም ነው። ፊልቲማን ምናልባት የኢትዮጵያና የህወሓት ጉዳይ ላይ አሜሪካ ለህወሓት ወግናለች የሚለውን የብዙሃን ኢትዮጵያውያን ቅሬታ ካዩ በኋላ ኬንያ በመፍትሄው ዙሪያ በህወሓት ጉዳይ ላይ ተጨማሪ ማብራሪያ ለፊልቲማን ካሳወቀች አሜሪካ የአቋም ለውጥ ይዛ መልሳ ከዶክተር አብይ አህመድ ጋር ለመነጋገር አስባ ይሆናል ፊልቲማን ከኬንያ ወደ አዲስ አበባ ሊመለስ የቻለው የሚል ግምታዊ ሀሳቡን የጻፈው ይኸው ዘ ጆርዳ ታይምስም ነው። ሩሲያ ኢትዮጵያን በተመለከተ በሚስጥር መልእክት መላኳ ተሰማም። የሩሲያ መንግስት ኢትዮጵያን በተመለከተ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት በሚስጥር መልእክት መላኩ ተሰምቷል። አልጀዚራ ከዲፕሎማቲክ ምንጭ አገኘው ባለው መረጃ መሰረትም ኢትዮጵያን ወቅታዊ ሁኔታ አስመልክቶ የተሳሳተ አቋም ከመያዝ እንዲቆጠቡ በግል ጠይቃለችም ተብሏል። ሩሲያ ለጸጥታው ምክር ቤት አባል ሀገራት ባሰራጨችው መልእክትም በህዝብ የተመረጠን መንግስት ጠመንጃ አንግቶ ካመፀ ቡድን ጋር ተደራደር ብሎ ማስገደድ አይገባም በማለት ማሳሰቧን አልጀዚራ ዘግቧል። በዚህም ሩሲያ የኢትዮጵያ መንግስት ከአሸባሪው ድርጅት ጋር ላለመደራደር የያዘውን አቋም የደገፈች የመጀመሪያዋ አገርም ሆናለች ተብሏል። ይህን የአልጀዚራ ዘገባ በተንቀሳቃሽ ምስል ባጭሩ ተመልክተን እንመለስ።
It's a stance that has the support of some members of the Council, especially Russia, which has privately insisted that an elected government should not be asked to negotiate with forces attempting to unseat it.
The Security Council president has insisted there's no division on the issue, and it does appear that all agree on two points: that there's a vital need for humanitarian assistance and that it's the African Union that should take the lead in mediation efforts.
ኢትዮጵያ ምጧ ቢበረታም በቅርቡ እንደምትገላገለው ከቶም አልጠራጠርም። እነ አሜሪካ ከቅጥረኞቻቸው ጋር በህብረት ሆነው ምጣችንን ለማራዘምና ከተሳካላቸውም የኢትዮጵያ ማህፀን የተሸከመችውን የተስፋ የሰላምና የዲሞክራሲ ሽል ለማጨናገፍ ከምንጊዜውም በላይ እየተረባረቡም ነው። ግን አይሳካላቸውም። በእርግጥም አሜሪካ ኢትዮጵያን ለማፍረስ ቆርጣ ተነስታለች። ለዚህ ሀገር ለማፍረስ ተልዕኮ የተመደቡት ጀፈሪ ፊልትማን እረፍት አጥተው እየባዘኑም ነው። አፍሪካ ቀንድ ገብተው ከአዲስ አበባ ናይሮቢ እየተመላለሱ ቀናት አስቆጥሯል። ኢትዮጵያውያን ወደ ትንንሽ ቁርጥራጭ ሀገርነት ሳይቀየሩ ወደ ዋሽንግተን ዲሲ እንዳትመለሱ ተብለው ጥብቅ ትዕዛዝ የተሰጣቸው ይመስላል። አላረጋገጥኩም እንጂ አፋር ክልል ሄደው የፌዴራል መንግስቱን ጠይቁ ተብለው ተመልሰዋል የሚል መረጃም ደርሶኛል። ይህ ከሆነ መንግስት ከፍተኛ መዘናጋት ውስጥም ገብቷል የሚል ድምዳሜ እንዲሰጥ የሚያስገድድም ይሆናል። ሰውየው ሀገር ሊያፈርስ ያለ ከልካይ እንዳሻው እዚህም እዛ ሲሯሯጥ በዝምታ መመልከት ምን የሚሉት ፈሊጥ እንደሆነ በግሌ አይገባኝም። የናይጄሪያው የቀድሞ መሪ ኦሉሴጉን ኦባሳንጆም አፋርና አማራ ክልሎች ሄደው ተነጋግረዋል የሚል ዜናም ስሰማ ከአናት እስከ እግር ጥፍሬ ነው የነዘረኝ። መንግስት ምን እያደረገ ነው? ምንስ እየተደረገ ነው? ጉዳዩ የፌዴራል መንግስቱ ሆኖ ሳለ ክልሎች በተናጠል እንዲያነጋግሩ መፍቀድ ምን ማለት ነው? በግሌ ፈጽሞ አልገባኝም። የጦር ግንባሩ ሁኔታ ለእኛ ያዘነበልንና ተስፋ የሰጠን ሆኖ ሳለም ለህወሓት ቅስም የሚሰብር፣ ወደ ትልቅ መቃብር እየሸኘ ያለ፣ ለአሜሪካ እጢ ዱብ እስኪል ያስደነገጠና ያስቆዘመ መሆኑ እየሰማን ነው። መንግስት ወገቡን ጠበቅ አድርጎ የመጣውን ህዝባዊ ማዕበል በወጉ አደራጅቶ በአጭር ጊዜ ጦርነቱን አጠናቆ የጸረ ኢትዮጵያ ኃይሎችን ማወራጨት ልክ ማስገባት እንጂ ከዚያ ያለፈ አጀንዳ ሊኖር የሚገባም አይመስለኝም። በዘመናችን አሜሪካ አምስት ሀገራትን አፍርሳለች። ስድስተኛዋ ኢትዮጵያ እንድትሆን ቀን ከሌት እየሰራችም ትገኛለች። ያ እንዳይሆን በየትኛውም የምድር ጫፍ የምንኖር ኢትዮጵያዊ ፈጽሞ የሚፈቅደው አይደለም። ሞቱን ያስቀድማል። ከአውደ ውጊያዎች መጽዋዕትነትን እየከፈለ ካለው ኢትዮጵያዊ ባሻገርም በአዲስ አበባ፣ ሐዋሳና ሌሎች ከተሞች እንዲሁም ሰኞ ዕለት በዋሽንግተን ዲሲ የተስተጋባው የኢትዮጵያን ውሳኔ መቼም በምንም መልኩ ሰማይ ዝቅ ምድር ከፍ ቢል ኢትዮጵያ በዚህ ትውልድ ዘመን እንደማትፈርስ በሚገባ ያረጋገጠ ነው። ይህ የተባበረና ምድራዊ ኃይል ሊለውጠው የማይችልን የኢትዮጵያ ሕዝብ ውሳኔ መንግስት በአግባቡ ይዞ መሬት ማውረድ እንጂ ሌላ አጀንዳ ይኖረዋል ተብሎ አይጠበቅም። ይኸው ነው። ሌላው ትኩረት የሚያስፈልግ ነገር ነው። በአቀስታ ከላላ መካነ ሰላም አካባቢ የጁንታ ኃይል እየተስፋፋ መሆኑም ታውቋል።
አንዳንዶቹ ነገሮች ከወታደራዊ ሚስጥር ጋር የተያያዙ ስለሆነ በግልጽ መናገር ባልደፍርም ለአካባቢው ማህበረሰብ ተገቢውን ትጥቅ መንግስት መስጠት አለበት የሚል እምነት አለኝ። ካለው እውነታ ጋር የተያያዘ ነው ምነግራችሁ። ሌላው የህወሓት ጁንታ በዛ አድርጎ ወደ አዲስ አበባ፣ ወደ ባህር ዳር ለመስፋፋት ስራዎችን እየሰራ ነው ተብሏል። እጅግ ጥንቃቄ የሚያስፈልጋቸው ቦታዎች ስለሆኑ ኃይሉን ሳያደራጅ አየር ኃይላችንም ህብረተሰቡም ተባብሮ እዛ አካባቢ ያለውን ውድመት መታደግ አለበት የሚል ጠንከር ያለ አቋም አለኝ። ከዚህ ጋር የተያያዙ መረጃዎችን በስፋት እየተከታተልኩ እኔም የማካፍራችሁ ይሆናል። አንዳንዶቹ መረጃዎች ቢወጡ ችግሩ ያው ህዝብ ለራሳችን፣ ለዛም ነው ተቆጥቤ ማለፍን የመረጥኩት። ህብረተሰቡም ቢሆን ደግሞ ከቀየው መሸሽ እንደሌለበት በዚሁ አጋጣሚ መናገር እንፈልጋለሁ። ምክንያቱም ተሸሽቶ የትም አይደረስ፣ የትም አይገባ። ያለው ነገር መታገል ብቻ ነው እንጂ በሽሽት የሚመለጥ ነገር የለም። የሰዓቱ መረጃዎችን ጨረስኩኝ። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም። ቸር ወሬ ያሰማችሁ በያላችሁበት።